ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ሰላማችሁ ይብዛ። እንግዲህ ዛሬ የደስታ ቀን ነው ልበለው። ያው ሀይሚን ስላየናት እኔ አልጠበቅኩም፣ ውድ ቤተሰብ አልጠበቅኩም ሀይሚን እናያታለን ብዬ። ትናንትና ካየነው አንጻር ዛሬ ትመጣለች የሚል እምነት አልነበረኝም። ግን ያው በሀሰን ምናምን ሀሰን ቪዲዮ ይለቃል ብዬ ነበር ሳስብ የነበረው። ነገር ግን መጣች፣ አየናት፣ እውነቱንም ሰማን። አንዳንዴ የረጋ ወተት ቅቤ ይወጣዋል ይባላል እና ሀይሚ እውነቱን መተሽ ስለተናገርሽ እኔ በጣም ነው ደስ ያለኝ፣ በጣም ነው የምናመሰግነው ማለት ነው። ሀይሚ ከዚህ በኋላ በቃ ይሄ በሽታዋ ይለቃታል። የሚያማት ጭንቀት ነበር አይደለ? ፌስታል ውሃ ይቋጥራል። ውሃው ሲደፋ ግን ፌስታሉ በጣም ባዶን ይቀራል፣ ይቀላል። ሀይሚ በዚህ ሰዓት ላይ እንደዛ ነች። በቃ ውስጧ ላይ ምንም ነገር የለም፣ free ነች። በቃ ቀሏታል ማለት ነው። ከዚህ በኋላ ደህና ትሆናለች እና ብቻ ግን ይገርማል የሰማነው ነገር በጣም በሚያሳዝን ሁኔታ ተገዳ እንደሆነ በአንደበቷ ተናግራለች ማለት ነው። አንዳንዴ አሪፍ ሲበዛ ፋራ ይናፍቃል ይባላል እና እንደዚህ አራዳንን የሚሉ ሰዎች የሚያደርጉትን አያውቁም። ስግጥ ብለው በቃ ሁሉን ነገር በግድ እናድርግ፣ ሁሉን ነገር በገንዘብ እናድርግ ነው የሚሉ። ይሄ ሰውዬ በጣም አሁን ወንጀል አለበት። አንደኛ ትምህርቷን እንድታቆም አድርጓል፣ በጣም በብዙ ነገር። ሲቀጥል መብቷን እየተጋፋ ነው። ሀይሚ ነገ ተምራ ለዚች ሀገር ምን እንደምትሰራ አይታወቅም። መምህር ሆና ከእሷ በታች ያሉትን ታስተምራለች። ዶክተር ሆና ህዝብን ታገለግላለች። ገባችሁ አይደለ? ስለዚህ ይሄ ሀይሚን ብቻ አይመስለኝም፣ በጣም ብዙዎችን በጉልበቱ እየተማመነ እንደዚህ ያሰናከላቸው ይመስለኛል። ስለዚህ ማስረጃ እስካለ ድረስ ይሄ ልጅ እስር ቤት መወርወር አለበት ብዬ ነው የማምነው ማለት ነው። ትምህርቷን እንዳትማር ስላደረጋት ብቻ ይሄ ልጅ ወንጀለኛ ነው። ደግሞ እኮ ያነጋገሩ ክፋት የሰው ልጅ ትንሽ ለዛ የለውም ማለት የፈለገ ኃይለኛ ቢባል ነገሮችን እንደፈለገ ያደርጋል በጉልበቱ ይጠቀማል ቢባልም እንኳን ከሚያፈቅራት ሴት ላይ ሲደርስ ግን አንደበቱ ለስለስ ይላል። የምሬን ነው የምላችሁ። በጣም ኃይለኛ የተባለ ሰው ከሚያፈቅራት ሴት ላይ ሲሆን አንደበቱ የተገራ ነው። ይሄ እንኳን ሊገራ አይደለም እንደ እንጨት የቆመ ነው እኮ፣ እንጨት እንጨት ነው የሚል ድምፁ ማለት ነው። ምናባሽ ነው ስልክ ምዘጊ፣ ምናባሽ ነው ማታነሽ ምናምን። አሁን ይሄ ፍቅረኛ ነው ማለት አፈቀርኳት ብሎ ሊያወራ ነው። እኔ እልክ ነገር ነው ያየሁበት እኮ፣ በእልክ ነገሩን የሆነ እንዴት ነው ውርርድ ገብታችሁ አደርገዋለሁ አላደርገውም የምትሉት ነገር አለ አይደለ? እንደዛ ውርርድ የገባ ነው የመሰለኝ ማለት ነው እንጂ ፍቅር አይደለም። ምንም ስላለው ብቻ ወይም ደግሞ ኃይለኛ ወይም ደግሞ በ group የሚሄድ አይነት ሰው ስለሆነ ብቻ ሀይሚን እንደፈለገ ማድረግ አይችልም። ሌሎቹንም ብቻ በጣም ከባድ ነው። ያው ይሄን ሁሉ ነገር ነው ተሸክማ የነበረ። ፈጣሪን የጠበቃት ሀይሚን ቤተሰብ ፈጣሪ ጠብቋታል። ለምሳሌ ማታ ውጭ እያለ ሲያገኛት የሆነ ነገር ይሄ የሆነ ነገር አሽቷት ለደቂቃም ሆነ ለምንም የሆነ የተወሰነ ራሷን እንድትስት አድርጎ የሆነ ቦታ ቢወስዳትስ ኖሮ አስባችሁታል? እንግዲህ አንዳንዴ የዋህ ስትሆኑ የዋህነታችሁ ብቻ ነፃ ያወጣችኋል። እግዚአብሔር ከእናንተ ጋር አይለይም ማለት ነው። ሀይሚ ይሄ ነው የታየኝ፣ ፈጣሪ ነው የጠበቃት ከዚህ ሰውዬ ማለት ነው። እና በዚህ አነጋገሩ በዚህ ድምፁ ምንም ነገር ከማድረግ ወደኋላ የማይል ድምፅ ነው የሰማሁት። እና ይሄ ልጅ ደግሞ እንደዚህ የልብ ልብ የሰጠው የሀይሚ ፍርሃት ነው። አሁን እሷ ስታገኘው ምናምን ያው እየፈራች ነው። ሀይሚ በጣም በተፈጥሮ ደንጋጣ የምትባል አይነት ልጅ ስለሆነች፣ በዛ ላይ ደግሞ ልጅ ነች። እንግዲህ መፍራት እንዴት አትፈራም? ትፈራዋለች። ስለዚህ የእሷ ፍርሃት ስለሆነ እንደዚህ የልቤ ልብ የሰጠው በጣም ያሳዝናል። ግን እውነት ትምህርቷን ማቆሟ በጣም ያሳዘነኝ። ሀይሚ ማለት በጣም ጎበዝ ተማሪ ነች። ከትምህርት መቅረት የሌለባት ልጅ ነች። እና ብሩኬም እንግዲህ ተናዷል። What ተናንቀናላ ብሏል ማለት ነው። እኔ ወንድሜ የኔ አባት በቃ ጨጓራን እኔ እንጃ ያናዳል። እውነት እንደ ፍቅረኛ በጣም ነው የሚያናደው። እና ሀይሚዬ ይሄ ሁሉ ህዝብ እያለ ይሄን ያክል ሸክም የሆነ ሰውዬ ፊት ለፊት ሄደሽ እየተጋፈጥሽ እንዴት እንደኖርሽ እኔ እንጃ አላቅም። ለምን የፈለገ ጥንቅር አይልም፣ ከራስ በላይ ንፋስ አይደለም የሚባለው። ያው በብሩኬም ስለመጣባት በሀሰንም ስለመጣባት ነው። አብርሽና ኤፍሬም ለምን እንዳልተጠቀሱ ባላቅም ግን አብዛኛውን የሚያስፈራራት የነበረው በእነዚህ በሁለቱ ነው ማለት ነው። ሀሰንም የብሩኬ ጓደኛ ስለሆነ እና ይሄ ነገር ሳይቃጠል በቅጠል ነበረ መሆን የነበረበት ከመጀመሪያውኑ ማለት ነው። ታዩ ሌላውን ነገርና ትምህርት ከልክሎኛል ብለሽ ራሱ ምንድን ነው ማስጠፍነግ ነው ትቼ ነበረ ሀይሚ ማለት ነው። ህግ የለም ምናምን የሚባል ነገር የለም። እንደነዚህ ላሉ ወጥ ለረገጡ ሰዎችማ ህግ አለ፣ በደንብ ነው ህግ ያለው።
እና የፈለገ ነገር ቢሆን ተናግረሽ ቢሆን እንደው ለብሩኬ እንኳን ብነግረው ሂዶ ይጣላብኛል፣ የሆነ ነገር ያደርገዋል ብለሽ ብትፈሪ በጣም ብዙ ሰዎች አሉ በዙሪያሽ፣ በጣም ብዙ ማለት ነው። ለእነሱ ሁሉ ተናግረሽ ነገሩ ሰብሰብ ብሎ የሚያልቅ ነገር ነበረ። ግን በቃ እስከዚህ ድረስ ተደረሰ ማለት ነው። እናንተም እስከ መለያየት ድረስ ነው የደረሳችሁትና አንቺም ደግሞ የሌለሽበትን ስም ማንነት ተሰጠሽ በኢየሱስ ስም። ውይ ያለፈው ነገር በጣም ከባድ ነው። ያላደረገችውን ከእሷ ውስጥ የሌለ ነገር ነው ሲባል የነበረው ግን ሁሉም ነገር አልፏል። አሁንም እንኳንም ተናገርሽ፣ ያው በመጨረሻም ቢሆንም መናገርሽ መልካም ነው። እስከ ዛሬ ግን መናገር ነበረብሽ። ደግሞ እኮ ያው እኔን ማስተዳደር ይችላል አለው አላለችም ሀይሚዬ። የፈለገ ነገር ቢኖረው የፈለገ ሀብታም ሊሆን ይችላል ማንም፣ ግን ፍቅርን ደግሞ በሀብቱ ሊገዛም ሊያሸንፍም አይችልም። እውነት እንደውም ብዙ ሀብታም የሚባሉ ሰዎች ለራሳቸው ሰላም የላቸው፣ ደስታ የላቸው። የደህና የተቀመጠውን ሰው ሰላም ሲነሱ ነው የሚኖሩት። ልክ እንደ ሀይሚ ሰላሟን ነፍስቷት እንደኖረው ማለት ነው። አያቸው አይደለ? በጣም ያሳዝናል። እና ሌላው ደግሞ ማለት የምፈልገው ሀሰን ተረጋጋ፣ አሁንም ሄደህ እንዳትማገድ። እውነቴን ነው ማለት ነገሮች በንዴት በችኮላ ምናምን የሚሆኑ ነገሮች አይደሉም። እንደዚህ አይነት ነገሮች ይሄ መረጋጋት ይጠበቃል። እጁ ረዥም ነው ተብሏል። ይሄ ልጅ ፊት ለፊት መጥቶ አይደለም የሚጋፈጣቸው፣ የሚያደርገው ነገር ስለማይታወቅ ማለት ነው። እና ሀሰንዬ የኔ አባት፣ እኔ እኮ እሱን ላለመናገር ጥረት እያደረግኩ ነው የምላችሁ፣ ወድጄ አይደለም፣ እውነት ወድጄ አይደለም። ሀሰን ያየውን ስላየ ነው እንደዛ ሲከራከር የነበረውና በሀይሚና በብሩኬ ላይ ምንም አይነት ተንኮል እንደማያደርግ አውቃለሁ። አንዳንዴ ልባችሁ ይነግራችኋል፣ የንጹሕን ሰው ስሜት ማለት ነው። እና አሁንም ቢሆን ተረጋጋ። በስሜት የሚሆን ነገር የለም። ሂደ ነገሮችን እንዳታበላሽ ብሩኬን ጠብቀው፣ ወይም ደግሞ ይሄ ከህግ አካል ጋር ነው መነጋገር ያለበት ብዬ አስባለሁ። ከሰዎች ጋር አይደለም። ይሄ ነገር የሚፈታው በህግ አካል ነው። አሁን ሀይሚም ራሱ እኮ በነፃነት መንቀሳቀስ ትፈራለች፣ ምንም እውነቱን ብትናገርም ማለት ነው። ገባችሁ አይደለ? ልጁ ገና ሚዲያ ላይ አልወጣም። እንደዚህ በጣም አስቸጋሪ ከሆነ ደግሞ በቃ ዓለም ማወቅ አለበት ይሄ ልጅ፣ ለሀይሚም ነፃነት ሲባል ማለት ነው። ምክንያቱም እንደዛ ካልሆነ ሳይታወቅ የሆነ ጉዳት ሊያደርስ ይችላል ማለት ነው። ብሩኬንም ሆነ ልጁ እኮ እንዳልኳችሁ መጥቶ ብሩኬን አይጋፈጠውም። ሌላ ነው፣ በጎን ነው፣ በገንዘብ ነው ነገሮች ማድረግ የሚፈልገው እና በጣም ከባድ ነው። እና ከብሩኬ ጋር ድጋሜ አንገናኝም። ይሄ X ነው ሀይሚዬ፣ ይሄ X ድጋሜ እንዳታነሹ ማለት ነው። የተለያያችሁት ባልተግባባችሁት፣ አንቺ በምታውቂው ብሩኬ በማያውቀው መስመር ነው። አሁን ከብሩኬ ላይ አይፈረድም፣ ከሀይሚም ላይ አይፈረድም። ሀይሚ ተገዳ ነው፣ ብሩኬ ደግሞ ሳያውቅ ነው። በቃ በተነገረው መሰረት ነው የሄደው። ሂድልኝ፣ ከኔ አጠገብ ራቅልኝ ያልሽው ሄደ እና ብሩኬን ጥፋተኛ አታድርጊው። ለነገሩ ተረጋግተሽ ስታስቢው ማን ጥፋተኛ እንደሆነ ማን ጥፋተኛ እንዳልሆነ በደንብ ስለሚገባሽ እዚህ ያው ሰው ሊነግርሽ አይገባም ማለት ነው፣ በደንብ ነገሮችን ስለምታገናዝቢ። ስለዚህ ብሩኬ ይመጣል። ከምትወጂው ደስታ ከሚሰጥሽ ፍቅረኛሽ ጋር በፍቅር ትኖሪያለሽ። ይሄ ጨጓራ ደግሞ ማለት ነው እስር ቤት ይወረወራል ማለት ነው፣ እርግጠኛ ነኝ። ይሄ ሰው ሳይሆን ጨጓራ ነው፣ ሲያስጠላ። ደግሞ ከማስገደዱ አልፎ የሚናገራቸው ቋንቋዎች እንዴት አባቱ ነው የሚደብረው ቀሽም። እና ብሩኬ ደግሞ መጥቶ ነገሮችን ከሀይሚ ጋር በሰላም ፈትተው እርግጠኛ ነኝ፣ አላቅም፣ ብሩኬ ይመጣል ብዬ አስባለሁ። ይመጣል ይመጣል። ያው የሄደበትን ነገር መጨረስ ቢፈልግም ግን ይመጣል። ነገሮች ይስተካከላሉ። የድሮ ሀይሚና ብሩኬን ፍልቅልቆቹን ለነሱ ማለት እነሱ ተደስተው ለእኛ ደስታ የሚሰጡንን ሀይሚና ብሩኬን ነው የምንፈልጋቸው። እውነት እኔ በጣም ነው የናፈቀኝ፣ በጣም ነው የናፈቁኝ። በቃ ያነ የደስታ ቪዲዮቸው ማለት ነው፣ ማርያምን ነው የምላቸው። እና ብሩኬ ደግሞ በጣም ነው የናፈቅ ነው የምር ጠፋ፣ በቃ አይተነው አናውቅም ብዙ ቀን ሆነውና ውድ ቤተሰቦችን ቡራ ናፈቀን፣ ለምንድን ነው ቪዲዮ የማይለቀው እያላችሁ ነው። በቃ ከዛሬ በኋላ ይመጣል ብዬ አስባለሁ። እና ግን ይሄ ልጅ ግን በጣም ነው ያናደደኝ። ማለት በቃ የሴት ልጅ መከራ ስቃይ አስባችሁታል? በቃ ሴት በመሆናችን በቃ እንደዚህ መሆን አለብን እንዴ? ማንም ስለወደደን ብቻ ማንም ከላያችን ላይ ያለ ፍላጎታችን ሊፈነጭብን የሚፈልገው ነገር አያናድዳችሁ? በጣም እኮ ነው የሚያበሳጨው።